ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይድረሳችሁ። በዛሬ ትምህርታችን ላይ አብዛኞቻችን ወተትን ስንጠቀም የምንሰራቸውን ግን ለጤናችን በዋነኝነት ደግሞ ለሆድ ዕቃችን፣ ለምግብ መፈጨት ስርዓትና ለቆዳችን ጠንቅ የሆኑ አምስት ስህተቶችን እንመለከታለን። ወተትን ለሚወዱ ሰዎች ሁሉ ይህን ቪዲዮ share በማድረግ ጤናቸውን ሲያቃውሱ ወተትን ማጣጣም እንዲችሉ ውለታ ዋሉላቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሉን subscribe፣ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ቻናል ቤተሰብ በመሆን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ይህን ቪዲዮ like በማድረግ አብሮነታችሁ እንድታሳዩኝ በትህትናና አክብሮት ጠይቃለሁ። ወተት ለሰውነታችን በእጅጉ ጠቃሚ የሆኑ ቫይታሚኖችን፣ ንጥረ ነገሮችን እንዲሁም አሚኖ አሲዶችን ይዟል። በዋነኝነት tryptophan ተብሎ የሚጠራውን አሚኖ አሲድ ይዟል። ሰውነታችን ከዚህ tryptophan serotonin ና melatonin ተብሎ የሚጠሩ ሆርሞኖችን ያመነጫል፣ ያመርታል። ወተት ለሰውነታችን በርካታ የጤና በረከቶችን ቢያጎናጽፍም እኛ ወተትን የምንጠቀምበት መንገድ የራሱን አስተዋጽኦ ያደርጋል። ብዙዎቻችን የምንሰራው ስህተት አንድ፣ ወተትን እንደ ውሃ ከምግብ ጋር መጠቀም። ወተት ራሱን ችሎ ሰውነታችን እንደ ምግብ የሚቆጥረው ፈሳሽ ነው። እንደ ምግብ ከመቁጠር ባለፈ ወተት በውስጡ casein ተብሎ የሚጠራውን ፕሮቲንና ላክቶስ ስኳርን ይዟል። በዋነኝነት ይህ casein ፕሮቲን ሁሉም ሰው ላይ ባይሆንም አብዛኛው ሰው ላይ በቀላሉ በትንሿ አንጀት አማካኝነት አይፈጭም። ታዲያ አንድ ሰው ምግብ እየተመገበ ወተትን እንደ ውሃ ሲጠቀም የምግብ መፈጨት ስርዓት ላይ በዋነኝነት ሆድ ዕቃ ላይ ውጥረትን ሊያስከትል ይችላል። ይህ ውጥረት ደግሞ ሰውነታችን እየተመገብንና አያይዘን እየጠጣነው ካለነው ወተት በትንሿ አንጀት አማካኝነት ማግኘት ያለበትን ንጥረ ነገሮች፣ ቫይታሚኖች እንዲሁም በውስጡ ያሉትን ላክቶስ ተብሎ የሚጠራውን ስኳርና ፕሮቲን በቆሻሻ መልክ እንዲያስወግዳቸው እንዲገደድ ያደርገዋል። ከዛ ጋር ተያይዘው ሰውነታችን ማግኘት ያለበትን ንጥረ ነገሮችም ሆነ ቫይታሚኖችን በበቂ መጠን ማግኘት እንዳይችል ያደርገዋል። ወተትን መጠቀም ያለብን ምግብ ከመመገባችን 2 ሰዓት ቀደም ብለን አሊያም ከተመገብን በኋላ 2 ሰዓት ቆይተን መሆን አለበት። በእንዲህ አይነት መንገድ ወተትን እያጣጣምን ውስጡ ያሉትን ቫይታሚኖች፣ ንጥረ ነገሮችና አሚኖ አሲዶች ደግሞ ለሰውነታችን ማቀበል እንችላለን። ስህተት 2፣ ወተትን ከፍ ያለ የጨው ይዘት ካላቸው መጠጦችም ሆነ ምግቦች ጋር መጠቀም። በወተትና በጨው መካከል የሚኖር ኬሚካላዊ ለውጥ ሰውነታችን የማይገነዘበውና ሊቆጣጠረው የማይችለው ነው። በተለይ ወተት ውስጥ ያለው ካልሽየም ጨው ውስጥ ካለው ሶዲየም ክሎራይድ ጋር በሰውነታችን ውስጥ የሚፈጥረው ኬሚካላዊ ለውጥ ሰውነታችን የማይገነዘበውና ሊቆጣጠረው የማይችለው ነው። ወተትን እየተጠቀምን አያይዘን ጨዋማ ማለትም sodium salt ይዘት ያላቸውን ነገሮች ስንጠቀም ወዲያው የማንመለከተው ነገር ግን በጊዜ ሂደት እየተገለጠ የሚታይ የቆዳ ችግሮችን ሊያስከትል ይችላል። ከፍ ያለ የጨው ይዘት ያለው ምግብ ከተመገብን ከ1 ሰዓት በኋላ ነው ወተትን መጠቀም ያለብን። ከቁጥጥር ውጭ የሆነ የጨው አጠቃቀምም ግን በራሱ ለጤና ጠንቅ ነው። የምንጠቀመውን የጨው መጠን በራሱ መቆጣጠርም ያስፈልጋል። ሶስተኛ፣ ቀዝቃዛ ወተትን መጠጣት። ወተት በባህሪው ውስጡ ካለው casein ፕሮቲንና ላክቶስ ስኳር የተነሳ መጀመሪያም ለመፈጨት ረዘም ያለ ጊዜን ከሚፈጁ ፈሳሾች አንዱ ነው። ይህ ነገር እንደየሰው ቢለያይም አብዛኛው ሰው ላይ ወተት በቀላሉ አይፈጭም። ታዲያ ቀዝቃዛ ወተትን መጠቀም ይበልጥ የምግብ መፈጨት ስርዓትን ውጥረት ውስጥ ሊከት ይችላል። ከዛም ጋር ተያይዞ የሆድ መነፋት፣ ግሳትና የሆድ አካባቢ የሚረብሽ ድምፅ ሊያስከትል ይችላል። ወተትን አፍልቶ መጠቀም ሁሌም ተመራጭ ነው። አራተኛ፣ ወተትን ከ artificial ስኳር ጋር መጠቀም። በአጠቃላይ በፋብሪካ ተቀነባብረው የሚቀርቡ ስኳሮች ነጭ ስኳር ሊሆን ይችላል፣ ቡናማ ስኳር። በተለይ ደግሞ ወተትን አዘውትራችሁ የምትጠቀሙ ሰዎች እነዚህን በፋብሪካ የተቀነባበሩ white sugar፣ brown sugar እየተባሉ የሚሸጡ ስኳሮች አያይዛችሁ ከወተት ጋር ስትጠቀሙ አንደኛ ሰውነታችሁ ከምትጠቀሙት ወተት ማግኘት ያለበትን ንጥረ ነገሮችና ቫይታሚኖች እንዳያገኝ ያደርጋል። ይህን ደግሞ የሚያደርገው በደማችን ውስጥ ያለውን የስኳር መጠን ከፍ በማድረግ ነው። ምክንያቱም ወተት በተፈጥሮ ላክቶስ ተብሎ የሚጠራውን ስኳር ይዟል። እዚህ ላይ በፋብሪካ የተቀነባበሩ ስኳሮችን አያይዛችሁ ስትጠቀሙ በደማችን ውስጥ ያለውን የስኳር መጠን ከፍ ሊያደርግ ይችላል።
ይህ ድርጊት እየተደጋገመ ሲደረግ ከዛ ጋር ተያይዘው የሚኖር ድንገተኛ የኢንሱሊን ሆርሞን መመንጨት ከላይ ጠቀስኩትን ከወተት ሰውነታችን በቂ ንጥረ ነገሮችን ማግኘት አለመቻልን ሊያስከትል ይችላል። የምንጠቀመውን ወተት ማጣፈጥ ስናስብ ንጹህ ማርን መጠኑን ተቆጣጥረን ብንጠቀም ራሳችንን ከየትኛውም የጤና ስጋት እናተርፋለን። ወተት በራሱ በደማችን ውስጥ ያለውን የስኳር መጠን ከፍ የማድረግ እድሉ እጅግ በጣም ዝቅተኛ ነው። አሁንም ግን የምንጠቀመውን ወተት ድግግሞሹን ጤናማ ማድረግ ያስፈልጋል። አንድ ሰው ግን ወተት ላይ artificial ወይም ደግሞ የተቀነባበሩ ስኳሮችን አብዝቶ በሚጠቀምበት ጊዜ በደም ውስጥ ያለውን የስኳር መጠን ከፍ ሊያደርግ ይችላል። ይህ ነገር በተደጋጋሚ በሚደጋገምበት ጊዜ insulin resistance ን ሊያስከትል ይችላል። ይህም ማለት ኢንሱሊን በደማችን ውስጥ ያለውን የስኳር መጠን በጤናማና አግባብ ባለው መንገድ መቆጣጠር ካለመቻል ጋር ተያይዞ የተለያዩ የጤና ችግሮችን ሊያስከትልብን ይችላል። ከሚያስከትለው የጤና ችግሮች አንደኛው type 2 ስኳር በሽታ ነው። አምስተኛ፣ ወተትን የመኮምጠጥ ባህሪ ካላቸው ፍራፍሬዎች ጋር ፈጭቶ መጠቀም፣ በዋነኝነት ከብርቱካንና ሎሚ ጋር። ወተት እነዚህ የመኮምጠጥ ባህሪ ካላቸው ብርቱካን፣ ሎሚ ጋር የሚያደርገው ኬሚካላዊ ለውጥ ለሰውነታችን እጅግ በጣም ከባድና ውስብስብ ነው። አንድ ሰው ከነዚህ ብርቱካኖች ወይም ሎሚ ጋር ፈጭቶ ቀጥታ በሚጠቀምበት ጊዜ ሰውነታችን ውስጥ ገብተው አንደኛ ሆድቃችን ውስጥ ያለውን ጤናማ የአሲድ መጠን ሊያዛባ ይችላል። ከዛም ባለፈ ሰውነታችን ሊቆጣጠረው የማይችለው ኬሚካላዊ ለውጦችን በሰውነታችን ላይ ሊያስከትል ይችላል። ያኔ ቆዳችን ላይ የመበለዝና የመቅላት አይነት ምልክቶችን ልንመለከት እንችላለን። አንድ ሰው ወተትን ከሎሚም ጋር ከብርቱካንም ጋር መጠቀም የለበትም። ወተትን በጁስ መልክ ከፍራፍሬዎች ጋር አንድ ላይ ፈጭተን መጠቀም ስናስብ የሚከተሉትን ፍራፍሬዎች መምረጥ እንችላለን። የበሰለ ሙዝ፣ ማንጎና ቴምር። ወተትን በምንጠቀምበት ጊዜ የሚከተሉትን ነገሮች ከግንዛቤ ውስጥ ብናስገባ እጅግ በጣም መልካም ነው። አንደኛ፣ የሆድ ድርቀት ያለባቸው ሰዎች ወተትን በሚጠጡበት ጊዜ ቆመው ወተትን ቢጠጡ እጅግ በጣም መልካም ነው። ከላይ እንደጠቀስኩት ወተት ጥቂት ማይባሉ ሰዎች ላይ ሰውነታቸው ሲገባ በቀላሉ ላይፈጭ ይችላል። የሆድ ድርቀት ያለባቸው ሰዎች በቀላሉ በትንሿ አንጀት አማካኝነት ተፈጭቶ የማለፍ እድሉ አነስተኛ ነው። በዚህ ወቅት ወተትን ቆመው በሚጠጡበት ጊዜ በተሻለ ሁኔታ ሆዲቃቸው ውስጥ ትንሿ አንጀት ላይ የሚፈጠረውን ውጥረት ማርገብ አቅሙ በጣም ከፍተኛ ነው። ከዛ ውጭ ግን የሆድ ድርቀት የሌለባቸው ሰዎች ቆመውም ተቀምጠውም ወተትን መጠጣት ይችላሉ። እንደ አጠቃላይ ወተትን በየትኛውም ሰዓት መጠቀም እንችላለን። ማታ ላይ ግን ወተትን መጠቀም በአንድ ድንጋይ ሁለት ወፍ ጥቅምን ይሰጠናል። አንደኛ፣ ሰውነታችን በተሻለ አቅም ማታ ላይ ወተትን የመፍጨት አቅም አለው። ለዚህ ዋነኛ ምክንያቱ ወተት እንዲፈጭ የሚረዱ ኢንዛይሞች በይበልጥ የሚመነጩት ማታ ላይ ነው። ከዛም ጋር ተያይዘው ሰውነታችን በተሻለ አቅም ይህን ወተት የመፍጨት አቅም አለው። ከዛ በተጨማሪ ግን እዚህ ወተት ውስጥ ያለው tryptophan በተሻለ ሁኔታ ጤናማ እንቅልፍ ማግኘት እንድትችሉ ይረዳችኋል። ወተትን ስትጠቀሙ ማታ ላይ መጀመሪያ በትንሹ ቢሆን ማሞቅ ማፍላት ያስፈልጋል። ካፈላችሁ በኋላ ትንሽዬ እስኪረግብ ጠብቃችሁ እንቅልፍ ከመተኛታችሁ ከ2 ሰዓት በፊት ብትጠቀሙ በተሻለ ሁኔታ የተሟላ ጥቅምን ይሰጣችኋል። ማታ ላይ ወተትን ስትጠቀሙ ትንሽዬ ማርን አያይዛችሁ መጠቀም ትችላላችሁ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ መልካም ጊዜ ይሁንላችሁ። Bye።